ወንድ እኮ ወይራው ግን ያደርጋል።
እንዳይሰማ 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 ይገላል።
የምር ወይራው ያደርጋል።
እንዲህ ነው አይደል እናትህን የምትጦራት እ? እኔ ብሞትስ ብሞት እንዲህ ነበር የምትጦራት? በደንብ ጠጣሽ፣ በደንብ አጭስ፣ በደንብ ቃም። ቺክ ምናምን እንዳያመልጥ።
ኧረ ወይ
ሩቅ ያለ እንዳይመስል ሐዋሳ ነው ያለው። እዚች ናት። ተፈታው ብለህ ፈነዳለሁ ብትል እመጣልሃለሁ። አስገባው።
ያለኝ እኮ ጋሽ ሙሌም እኔም ሰጥተውኛል።
ያዝ እባክህ ጋር ምንም ነገር እንዳይቸግር። የቸገረ ካለ በቃ እኔን ጠይቀኝ። እሺ? እኔ አለሁ እዚህ። እሺ። አንደኛ ውጣሽ፣
ሰቃቅዬ አኮራለሁ።
አንደኛ ነግሬሃለሁ።
ታየኛለህ፣ ታየኛለህ ወይ ርሽሙት አኮራለሁ። ሰቃቅዬ ወይ።
ምን አንጀት ትበላለህ? ሂድ እባክህ።
እኔ እኮ መጀመሪያም ስትገቢበት አላማረኝም ነበር። አሁን መቀጣጫ ነው የሚያደርጉሽ፣ ያባሩሻል። አልሰማም አልሽኝ። ተይ ይቅርብን አታደርጊው ስልሽ እሺ ብትይኝ ይሄ ሁሉ ነገር ባልተፈጠረም ነበር። እንዴ ናርዲ ዝም ትያለሽ እንዴ? የሆነ ነገር ማድረግ የለብንም? ናርዲ ይኸውልሽ፣ ልጆቹን እንመግብ ብለሽ ያቀረብሽው ሀሳብ በወረቀት ነው ወይስ በቃል?
ማዲ ምን ለውጥ ያመጣል?
እንዴት ለውጥ አያመጣም? እጃቸው ላይ መረጃ ከሌላቸው አሳማኝ case ኦችን ፈጥረን ቅጣቱን ማቅለል እንችላለን። አሁን ለምሳሌ ቤተሰቦች ድሆች እንደሆኑና
ለምንድን ነው የማዋሸው? ሰው ነኝ አይደል? ላጠፋ እችላለሁ። ጥፋቴ ከጦርነት የበለጠ ከተገኘ ሺህ ጊዜ ይቅጡኝ።
ናርዲ፣ በዚህ ሰዓት ስለ ጦርነት ብታወሪ ማንም አይሰማሽም። ጋሽ ተፌስ አሁን forged የሚል ካርድ አሰርቼ ተባረርኩ ብትይው ጎበዝ ልጄ ብሎ የሚቀበልሽ ይመስልሻል?
ማዲ ለእነዚህ ልጆች እኮ አንድ ዳቦ ማለት ምን እንደሆነ አልገባሽም። እኛ ጠግበን በርሜል ውስጥ የምንደፋው ምግብ ለእነሱ ምን እንደሆነ አልገባሽም። ለነገሩ ተይው፣ የሁላችንም ተደፍኗል።
ለመባረር አፋፍ ላይ ቆመሽ ዛሬም ልብ ምናምን ትያለሽ እንዴ? እኔ እንደዚህ አይነት logic አይገባኝም።
አዎ አይገባሽም። ሁላችንም አይገባንም።
ኤርሚያስ፣ አንዴ ውጭ ብቆየን።
እሱ አይደለም፣ እኔ ነኝ ጥፋተኛው።
No፣ እሷ ምንም የምታውቀው ነገር የለም። እኔ ነኝ ጥፋተኛ።
ስርዓት የለሽም እንዴ በር በርግደሽ የምትገቢው?
አይ ይቅርታ፣ እኔ ነኝ ካርዶቹን አሰርቼ የሰጠኋቸው።
ስህተት ነው፣ ስህተት ነው። ይህን ሁሉ የምታደርገው ለእኔ ስትል ነው፣ እኔ እንዳልባረር ብላ።
ምን አይነት ዲሲፕሊን ነው? እኛ እኮ የያዝነው ትልቅ ስብሰባ እንጂ የልጆች ጨዋታ አይደለም። ውጡና ውጭ ጨርሱ።
እኔ ነኝ ጥፋተኛዋ።
ናርዲ ስሚኝ፣ አንዴ ውጪ።
እባክህ አንተም ውጭ ትቆየን።
ለምንድን ነው የማትሰሚኝ አንቺ? ሰሚኝ እኮ አልኩሽ። አንቺን ያባርሩሻል። አዳምጪኝ፣ አንቺን ያባርሩሻል። ለምን እልቅሻለሁ? አዳምጪኝ፣ አንቺን ያባርሩሻል። ናርዲ፣ ለእኔ ግን ቢያንስ compromise ያደርጉልኛል። ሰምተሽኛል?
ምን አለ ቅጣቱን compromise ብናደርግለት? ምንድን ነው ክብደቱ?
እኔ የፕሮፌሰርን ሀሳብ እቃወማለሁ። ሀገሪቱ ያጣችው ጥሩ ጭንቅላት ያለው ሳይሆን ጥሩ ዲሲፕሊን የሆነ ዜጋ ነው። ጥፋቱን ብናልፈው ተማሪው እንደፈለገ ሊሆን ስለሚችል የፕሮፌሰርን ሀሳብ እቃወማለሁ።
ይህ ልጅ እዚህ ግቢ በቆየባቸው 4 የትምህርት ዓመታት በእውነት አንዲት B እንኳን የለበትም። ታዲያስ ምን አለ ቅጣቱን compromise ብናደርግለት? ምንድን ነው ክብደቱ? እንደ አባትም እናየው፣ እንደ ሀገር ደረጃም ስናየው በእውነቱ ይህን ልጅ ማባረሩ ትርፉ ኪሳራ ነው።
ናርዲ፣ ለምንድን ነው የምልሽን የማትሰሚኝ? ለምንድን ነው የማትረጂኝ?
ኤርሚ አብደሃል እንዴ? ቤተሰቦች ከአንተ መመረቂያ ቀን እኮ ነው የሚናፍቁት። እናትህስ ወይራውስ?
እኔ እነግራቸዋለሁ፣ አስረዳቸዋለሁ። ምንም አይሉም አልኩሽ አይደለም?
ኤርሚ በእናትህ ተረዳኝ።
በቃ አንቺ እኮ ነሽ መረዳት ያቃተሽ። አዳምጪኝ እኮ አልኩሽ።
ኤርሚ በእግዚአብሔር።
ኤርሚያስ አዝናለሁ።
የአምስተኛ ዓመት የሲቪል ምህንድስና ተማሪ የሆነው ኤርሚያስ ጉዳይ አበራ ዩኒቨርሲቲው ሕጋዊ እውቅና ላልሰጣቸው 10 ግለሰቦች forged የመመገቢያ ካርድ በማውጣት ለ6 ወራት ያህል መንግስት ለሕጋዊ ተማሪዎች ከበጀተው በጀት ላይ በመቀነስ ዩኒቨርሲቲውን ለኪሳራ ሲዳርግ መቆየቱን አምኗል። ድርጊቱ በዩኒቨርሲቲው ሕግ መሰረት በቀጥታ ሊያስባርረው የሚችል ቢሆንም አስተማሪ እርምጃ መውሰድ የተሻለ ነው ብሎ በማመኑ የ1 ዓመት ቅጣት እንዲቀጣና ኪሳራውን እንዲከፍል ሲል የዩኒቨርሲቲው አስተዳደር ቦርድ ወስኖበታል።
አንድ አመት ለካ እንዲህ አጭር ነች። ያኔ ሲባረር የማይደርስ መስሎሽ ጨንቆሽ ነበር አይደል?
በጣም።
ናርድዬ እወድሻለሁ።
አምናለሁ። ታውቃለህ፣ ይህች ቀን ማለት ለእኔ ሁሌ ከእንቅልፌ ስነቃ ምናፍቃት ቀን ነበረች። ከሰርጌ ይበልጥ ማለት።
ኤርሚያስ ሞራሉን ሳያስነካ የበለጠ ጥናትና የበለጠ ነገሮችን ሰርቶ ዛሬም እንደተለመደ ከፍተኛ ውጤት ደርሷል እና በዚህም እጅግ ከፍተኛ ደስታ ተሰምቶኛል። ሆኖም ግን በዚህ ባመጣው ውጤት በሕዝብ መሀል ያገኝ የነበረውን ዋንጫ ለጊዜው ከዲሲፕሊን ጋር በተያያዘ ባያገኝም በዚህ ደግሞ ሐዘን ተሰምቶኛል። ሆኖም እኚህ ትልቅ ሰው በመካከላችን የሚገኙት ኤርሚያስ ዋንጫ ብቻ አይደለም ሌላም ነገር ይገባዋል በማለት በእሱ በኩል የማስተላልፈው መልእክት አለኝ ስላሉ ከእሳቸው እንድንሰማ እጠይቃለሁ። አመሰግናለሁ።
እግዚአብሔር ያክብርልኝ። ሰውን ገንዘብ ወይም ሌላ ስጦታ በመስጠት ማስደሰት ይቻል ይሆናል። ከእድሜ ላይ ቀንሶ ለሰው ችግር መዋል ግን ትልቅ ልብ ይጠይቃል። ኤርሚያስ፣ ለልጄ ያደረግከው ነገር ስትወልድ የበለጠ ትረዳዋለህ። እኔ እዚህ ድረስ የመጣሁት አንተን ለማስመረቅ ብቻ ሳይሆን ላመሰግንህም ጭምር ነው። ይህን ስጦታ በሕዝብ ፊት ቢሰጥህ በጣም ደስ ይለኝ ነበር። ሆኖም ግን ከሚወዱህ መምህርህ እጅ ብትቀበልም አንድ ደስታ ይኖረዋል ብዬ አስባለሁ። ይህችን ስጦታ በመምህርህ እጅ እንድትቀበል።
አንተን በማስተማሬ ኩራት ይሰማኛል።
እንዴ ለምን አትጠጣም? ጠጣ እንጂ።
አይ ጋሼ ስለማልጠጣ ነው።
ጭራሽ አትጠጣም ወይስ እኔን አይተህ ነው?
ኧረ አይደለም፣ አልጠጣም ጋሼ።
ዛሬ የደስታ ቀን ነው። ብትጠጣም ምንም አይደለም።
አባቢ ተው፣ እሺ አይልም።
በእኔ ግብዣ አንድ ይጠጣ ምን አለበት?
ጋሼ ስለማልጠጣ እኮ ነው።
እሺ በል ለእኔ ቅዳልኝ። ይህን የማይጠጣው በል ያዝና ጠጣ።
አባቢ ስላላወቀው እኮ ነው። እልም ያለ ዱርዬ ነበረ። ወንድሙ ስርዓት ባይዝ ኑሮ ይሄኔ ዋሻው።
አንቺ
Logical ሆነን ካየነው ግን አስተዳደግ ላይ ልጆች እንደዚህ በጣም መጫን ጥሩ አይደለም። እንደውም ኤርሚ ጥሩ ልጅ ስለሆነ ነው እንጂ ይሄን የበዛው ተበላሽቶ ይቀር ነበር።
እባክሽ ተይው፣ አንቺ ልጁ ከዚህ አይሰራም። የእነሱ ሰፈር ስለማታውቂው።
እሱ እንኳን እንደ ሁኔታው ነው። ለመያዝም ለመልቀቅም የራሱ የሆነ ጊዜና ቦታ ያስፈልገዋል። ቃልህን መጠበቅህ ጥሩ ነው። ለታላቅ መታዘዝ መባረክ ነው። ወንድምህስ ምን ነው አልመጣም እንዴ? ነው ወይስ ነገ ሊመጣ አስቦ ነው?
አይ።
አይ እቤት ድል ያለ ድግስ ደግሰው የጠበቁት ነው።
እነሱ ሰፈር እኮ ዩኒቨርሲቲ መግባት ብርቅ ነው። ከአሁን በኋላ ሰፈራቸው ኤርሚ ዲግሪ የተባለ ነው የሚጠራው አይደል?
ቆይ እንጂ ምን ማለት ነው እናንተ? የት ሄዳለህ?
እኔ ታውቃለህ ወሬ አልችልበትም። ታውቃለህ አይደለ? በሚገባት ቋንቋ አናግራት።
ይሰሙኛል? በዚህ ኑሮ ውድነት ይሄ ብር ምንድን ነው?
እንዴ አሁን ተነጋግረን የለም እንዴ? ምን አለበት ትንሽ ብትታገሽ አንቺ። እንዴ ቆይ እኔ የምልሽ እነዚህ ልጆች ታርዘው ያውቃሉ?
አያውቁም።
ተርበው ያውቃሉ?
አራባቸውም።
ተጠምተው ያውቃሉ?
አያውቁም።
በየወሩ ቃል የገባልሽን ገንዘብ ከልክሎሽ ያውቃል?
ይሰሙኛል? ብር አባት አይሆንም።
አይሆንም። እሱ ማን ወይ ታሪክ እንዴት አይነት ብር አባት ይሆናል? ማን አለ? አባታቸውን እስኪያገኙ ድረስ ግን ይሄ አንቺን መደገፊያ ይሆንሻል።
እኔ ከቤተሰቦች ጋር እንዲቀላቀሉ ነው የምፈልገው።
ይቀላቀላሉ። እችን ቀን እለፊን ምን አለ ብታልፊ።
6 ዓመት ሙሉ ለፋው፣ ለእኔም እዘኑልኝ እንጂ።
እናዝናለን እኮ ማን ያላዘናለ? 6 ዓመት ችለሽ እችን ቀን ማለፋው ምንድን ነው የቸገረሽ?
ይኸውልዎት እኔ ደግሞ እነዚህ ልጆች አንጠልጥዬ ወስጄ እዛ ድግሱ መሀል ዘጭ ማረግለት።
እንዴት ነው ዘጭ የምታደርጊው? አይቻልም። የለም ችግር የለም። ሂድ፣ እየተጫወትን ነው የራሳችን ነው። ሂድ ሂድ፣ ግድ የለም። እንኳን አልሰማሽ። ወይራው ቢሰማሽ እንደው ለኑዛዜ እንኳን ጊዜ እንደማይሰጥሽ ታውቂያለሽ። እንዴት አድርገሽ ነው 6 ዓመት ያሳደግሻቸው ልጆችን ዘጭ የምታደርጊው?
ነገ አባታችን ማን ነው ቢል ማን ብዬ ልነግራቸው?
ኧረ እንደው አፈር ስሆንልሽ እንደው ግድ የለሽም ተለመኝ። በእኔ ይሁንብሽ፣ በእኔ ይሁንብሽ። እንቀላቀላችኋለን ልጆቹ።
አደራዎትን
ምንም ችግር የለም። በእኔ ይሁንብሽ አልኩሽ። ግድ የለሽም። ሂጂ ሂጂ።
ሰላም ናችሁ? ሰላም ናችሁ? እንዴት ነው ዝግጅቱ?
በጣም ቆንጆ።
የት አባቱ እንዴ እየጠጣችሁ እንዴ?
ይኸው አለ።
ጠጅ እኮ ጥሩ ነው። ጠጅ ጥሩ ነው። እባክህ እባክህ
እየጠጣን ነው።
ጠጅ ለባለጌ መራገጫ ለጨዋ መጫወቻ ነው ይባላል አይደለም? እንዴ አባቶቻችን ሲሉ አይደል? ታዲያ እየጠጣችሁ አንተ አትጠጣም እንዴ ዛሬ?
አይ ይቅርብ።
ጠጣና ና ኧረ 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 ዛሬ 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 በቃ ካሁን በኋላ እኮ ነፃ ነፃ አይበቃውም? ይህ ይበቃል። በቃ ነፃ እውነት በጣም አሁንማ ኧረ ራስህ እንጃ። ኤርሚ ባመጣልኝ ዋንጫ ስጠጣ በጣም ነው ደስ ያለኝ። እኔ በጣም ነው የምኮራበት። አብራችሁ ነው እንዴት መረቃችሁ?
አይ አምናለሁ።
ኦ አምና ነው አምና ኦ ኤርሚ እኮ አምና ነበር የሚመረቀው። ይሄ ዋንጫ የትምህርት ብቻ አይደለም። በጣም የሚያኮራኝ የትምህርት ብቻ ይሄ ያለ አይደለም፣ የአእምሮ ብቻ አይደለም። ደግ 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 ነገር አድርጎ እኔ በጣም ነው የምኮራው በወንድሜ። እውነቴን ነው። በጣም በጣም እኔ በጣም ነው የምኮራው እኔ በወንድሜ፣ እውነቴን ነው። ትምህርት ብቻ ልብም ነው ያለው። ለሰው አንድ አመት አጥቷል፣ ግን አላጣውም። አይገርምም? በእውነት በጣም ኧረ ምን ነው ኧረ ተጫወቱ እባካችሁ እባካችሁ እባካችሁ።
ኤርሚ
ኧረ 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 ኧረ
የቁልጬን ቺክ አያት አጸዳ
ያቺ ናት እንዴ?
የመጨረሻ።
አንተ እንዴት ትመስጣለች እባክህ። ለነገሩ እሱ ብሬ ነው ኃይለኛ ነው። ዩኒቨርሲቲ አንደኛ አንደኛ እየወጣ ነው አሉ። ምን አባ
ምን
ዩኒቨርሲቲ አንደኛ አንደኛ እየወጣ ነው አሉ።
ኧረ በእናትሽ የሚያዝ ዩኒቨርሲቲ ነው የሚባለው። ዩኒቨርሲቲ ገባ።
ለነገሩ ተይው፣ አንቺ እነ ቁልጭ ቤት መዋል ከጀመርሽ ጀምሮ ይሄን እንግሊዘኛ ተለቃልቀሻል።
Physically ይባላል። ሀላው ስራሽን ስሪ እባክሽ።
ይሄን ስድስት
ይሄ ነው ለጎበዝ ሽልማት አለ። ድሮ አንበሳ ጎሽ፣ ይሄ ነው። ከዚህ በላይ ምን አለም አለ? እስቲ ቆይ፣ እስቲ እባካችሁ አንድ ጊዜ ጸጥታ፣ ጸጥታ፣ አንድ ጊዜ አዳምጡኝ። እኔና ጉዳይ እዚህ ሰፈር ተከራይተን ተገባን ከጥንት ጀምሮ እውነቴን ነው የምላችሁ ሰፈራችን እንደ ዛሬ በደስታና በሳቅ የሰከረችበትን ቀን አላስታውስም። ለዚህ ሁሉ የእውቀት ምክንያት የሆነው ኤርሚያስ ነውና እውቀቱን ይግለጥለት። አዎ፣ በሀብት ላይ ሀብት ይጨምርለት። አዎ፣ ወልዶ ይሳም። አሜን በሉ እንጂ በደንብ። አዎ፣ አይኑን በአይኑ አሳየው። በዚህ በቃ አይበለው። በላይ በላዩ በላይ በላዩ በላይ በላዩ ዲግሪ ጨምርለት። ውለድ ክበድ። እንግዲህ 50 ቢወለድ 50 ነው ጉዱ። ተጉዳይ ልጆች ይበቃል አንዱ አለ። አንድ አይደለም የበቃው ተጉዳይ ልጆች ሁለት። እግዚአብሔር የተመሰገነ ይሁን። ከበቡሽ እድለኛ ነች። ወሬውን የመሰለ አንበሳ ኤርሚያስን የመሰለ አንበሳ ልጁ ሰጥቷታል። አዎ የጉዳይ ስም መንገሻ ሲሆን የእኔ ስም ደግሞ መርከሻ ሆኖ ለምን የታለው እየጠጣ ነው። ጠጣ ይጠጣል። ኤርሚያስ እውቀት ይጠጣል፣ እሱ ጠላ ይጠጣል። ይህ መድኃኒዓለም ብቻ አንተ ነው የምታውቀው። የምትናገረው አለ ባለ ኤርሚዬ?
እኔ ብዙ የምናገረው የለኝም። ከእግዚአብሔር በታች እኔንና ወይራውን በጣም አመሰግናለሁ። እናንተ ናችሁ ከጎኔ ሆናችሁ ለዚህ
አንድ እኔ የምናገረው ነገር ስላለ ነው። ማለቴ የከበቡሽ የሉም እንዴ? የከበቡሽ ማለት ለእኔ እናቴ ማለት ናቸው። እናቴ በሕይወት ባትኖርም ለእኔ እናቴ ማለት ነው። ብቻ ኤርሚ በዲግሪ ላይ ዲግሪ ጨምሮ ይስጥ። My name is ፋየራ።
My father እንዳትል ስሜን እንዳትጠራ።
አምሯል ሰፈሬን፣ አምሯል ሰፈሬን፣ አምሯል ሰፈሬ፣
አምሯል ሰፈሬ፣ አምሯል ሰፈሬ፣ አምሯል ሰፈሬ፣
አምሯል ሰፈሬ፣ አምሯል 43፣ አምሯል ሰፈሬ፣
አምሯል ሰፈሬ፣ አምሯል ሰፈሬ።
የኤርምዬ እናት በውጭ ከጓዳ ምሁር የወለደ እንግዳ እሷም በሏት እንጂ ለሚቷ የነ ወይራን እናት ምሁር ወላጅቷ የነ ኤርሚን እናት ምሁር ወላጅቷ።
2 ደቂቃ የኔ ቆንጆ፣ በእናትሽ አንዴ ላናግርሽ ፈልጌ ነበር። ስለ አንቺና ስለ ኤርሚ ጉዳይ ነበር። አንዴ በእግዚአብሔር በእናትሽ በእናትሽ አንዴ ላናግርሽ እና ትሄጃለሽ። ትንሽ ደቂቃ በእናትሽ። ከሌላ ሰው እውነቱን ሰሚ አትረጁም ብዬ ነው። የኔ ቆንጆ ኤርሚ ጥሩ ልጅ ነው። እውነቴን ነው የምልሽ። የአንድ ቀን ስህተት ነው። የአንድ ቀን ሴት ነኝ፣ ስሜትሽን እረዳዋለሁ። ግን እሺ ምን ላድርግ? ምን ላድርግ? እኔም የልጄ ነገር ሆኖብኝ እኮ ነው። እኔና ኤርሚ ከእንግዲህ አብረን እንደማንኖር አውቃለሁ። ልጄም እንዲንገላታብኝ አልፈልግም። ልጄ መከራ ልጄ ነው። ማት ነገር አይቼበት ብዙ ፈተናዎችን አልፌበታለሁ። ልጄ እንዲያድግ ደግሞ መስራት አለብኝ። ከዚህ ሌላ ምንም አማራጭ የለኝም። ለልጄ ደህንነት ሲል ያደረኩት ነገር ነው። ይቅርታ አድርጊልኝ። ይቅርታ።
አሁንማ ደርሶልሻል። ባፍ ባፏ ጉርሽ።
ኧረ ደርሶልናል ነው የሚባለው።
አንተ በቃ ባለ ከረባት ሆንክ ማለት ነው።
እንዴት ነው? አሪፍ ነው።
በለሸኛለሁ። እሺ ጠብቀኝ።
ልጄ እባክህ እስቲ ዛሬ እንኳን እርፍ ብለኋል። ትኝት በል።
እባክሽ አንደኛ ስሞት አርፋለሁ።
ሂድ አንተ የሰይጣን ጆሮ ይደፈን። ምን በደልኩ ልጄ?
ማዘር ደግሞ mood እየያዘብሽ እኮ ነው። አይገባሽም እንዴ?
በከንከ
በቃኝ በቃኝ
ጉረስ። የትምህርት ቤት መጥቻ ላጎርስህ። አሁንም አደረሽልኝ፣ ልጄንም ታሳርፊልኛለሽ።
በቃኝ ማዘር።
አሁንም እኔ ጋር ደወለ። ቆይ አንስቼ የምልለው ነው። ናዲ፣ ለምንድን ነው የሆንሽውን ነገር የማትናገሪው? ሰው የጨንቋል አትይም እንዴ? ቆይ ከኤርሚ ጋር ደህና አይደላችሁ? እየጠራ ነው። አታነሺውም? ካላናገርሽው እኔ አናግረዋለሁ። Hello። አዎ አለች። እንካ አናግራት።
Hello።
ምን ሆነሽ ነው በእናትሽ?
አይ ትንሽ ራሴን ትንሽ አሞኝ ነው።
አሞኝ ነው። ምን ሆንሽ?
ራሴን አሞኝ ነው።
እና ታዲያ 2 ቀን ሙሉ ስልክሽን አጥፍተሽ ትጠፊያለሽ እንዴ? ቢያንስ text አታደርጊም? ኧረ በጣም ትገርሚያለሽ። Surprise አለችኝ፣ እመጣለሁ። ተዘጋጅተሽ ጠብቂኝ እሺ?
ኤርሚ አሁን አልችልም።
ኦ አልችልም የሚባል ነገር የለም። ዝም ብለሽ ተዘጋጅተሽ ብቻ ጠብቂ። ስሚ ደግሞ ጋሻ ጃግሬ ምናምን አልፈልግም እሺ?
አንተው።
ና አንተን አንተና እኔ ነው ያገናኘው። ጁቴ ሆድ የሆነ አባታ ያሳዝንን
ያሳዝናል።
እና ታዲያ
እሺ እኮ አልኩኝ። ኧረ
ወንፊት ሰርተህ ነበር ታዲያ?
አልገባም።
እናውጣ። ጋሽ ሙሌ፣ ጋሽ ሙሌ፣
አቤት።
ሰላም ነው ጋሽ?
እንዴት ወይ ነው? እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው ጋሽ? እንዴት ነህ?
አለሁ ይመስገን። ክብሩ ይስፋ አለሁ።
አለሁልህ።
ምን ነው በደህና?
አዎ ሰላም ነው። አይ የሆነ ነገር ሸቃቀለና ከማጠፋው በጁቴ ምናምን ምናምን ብሎ ስለሰጠኝ ነው የሆነ ብር እንድሰጥ ለአንተ።
ማ?
እሱ ነው።
ፈየራ ለእኔ?
ምን ነው?
ኧረ አታስቀኝ እባክህ እናቴ። ኧረ ተወኝ። ማን እሱ ነው አስቦ እንደዚህ የሚያደርገው?
ምን ነው ታዲያ?
ተው ተው ተው።
እንካ ያዝ።
እሺ።
ይኸው።
ኧረ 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 እድሜ ይስጥልኝ እናቴ።
አሜን።
ይኸውልህ እንግዲህ ማታ መልሶ ከሚወስድብኝ አንተ ጋር ይቀመጥና ስፈልግ ወስደዋለሁ።
ማ
እንዴ ያው ነው አጅሬ።
ዝም በል አንተ፣ ግድ የለም ዝም በል።
እሺ እሺ፣ እድሜ ይስጥህ።
ኧረ አሜን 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 ጋሽ
ወይራው እድሜ ይስጥህ። አሁንም ወይራ ሁን፣ ውለድ፣ ክበድ፣ በል ሂድ።
አሜን አሜን አሜን። እሺ
አሜን በል ሂድ።
አሜን ጋሽ አሜን እኮ አልኩ።
አዎ ተታሜን ይቀራል ብዬ ነው።
እሺ
ኧረ ወይርሽ በእናትህ ሞት። ይኸው ሰሞኑን ምንም ስራ አልሰራሁም። እግዚአብሔር በከና ኪሴ ምንም የለኝም።
ኧረ በእናትህ ለጁቴ ሲሆን ነው የማታጣው።
እግዚአብሔር ኧረ አይደለም
እንደውም 2 ቀን ነው የምሰጠህ። አይገርምህም?
እንዴ 2 ቀን ኧረ ምንም ስራ እኮ የለም።
አዎ 2 ቀን። ና ና አንተ
ማዘር የለችም ቤት ወይርሽ ተክልዬ ገብርኤል
እንደ አንተ ልትፎግረኝ ትፈልጋለህ? አንተ እኔ አራዳ መሆን ትፈልጋለህ?
ማርያምን የለችም ቤት ወይርሽ።
በቃ ስመጣ እሰጣታለሁ።
ኧረ
እሰጣታለሁ። ይሄን ያህል ነው የምሰጣት፣ ታያለህ።
ኧረ ወይርዬ ኧረ በእናትህ ይኸው ሳምንቱን ሙሉ እኮ ምንም አልሰራሁም።
ከየትም ብለህ
እያየኸኝ አይደል እንዴ? ይኸው ኪሴ ምንም የለኝም።
እሺ። ሳይክ ነህ አንተ። አንተ ግን ይኸውልህ አትስረቅ እንጂ የፈለግከውን ነገር ነግሬሃለሁ።
This is our home. See, ሁሉም ነገር አልቆልናል። በዚች ጋር አሪፍ view አለች። ይሄ በቅርቡ ይሞላል። እሺ በለው አልጋችንን ደግሞ ይኸው ስቴዲየም እኮ ነው የሚያክለው። ነይ ደግሞ ሽንት ቤታችንን ሹፊ። ሽል ሽል ማለት ቀረ። እሺ አቤት ወይርሽ ከመስሪያ ቤት ቤትና መኪና እንደተሰጠኝ ሲሰማ እንዴት ደስ እንደሚለው። አብረን ሄደን surprise እናደርገዋለን። እሺ ናርዲዬ፣ ናርዲ፣ ናርዲ፣ አንቺ ግን ምን ሆነሽ ነው? ናርዲ፣ እዚህ እስክንመጣ ድረስ ምንም አላልሽ። ይህን ሁሉ ነገር አሳይቼሽ እንዲህ ነው እንዲህ ነው አይባልም፣ ዝም ይባላል። ናርዲ፣ ናርዲ፣ ቤት ችግር አለ? Father ደህና አይደሉም?
አይ ደህና ነው።
አይዞሽ፣ አሁን ቤት ሂደን የማዘርን አንድ ስኒ ቡና ስጠጭበት ሁሉም ነገር ይለቅሻል። እሺ እሺ ናርዲ፣ ነይ አሁን አፍ
አይ አባብዬ ነው የላከው። ለወይራ ነው ማዘር ስጣቸው እንጂ
እንዴ አንቺ ትንሽ አይደብርሽም እንዴ? ከየትም ለቃቅመሽ አምጥተሽ የኤርሚያስ ልጅ ነው ስትይ።
አንተ ልጅ እኔ ስን የኤርሚ ልጅ ነው የወሉት ማማ ማንም እናት ሳትፈልግ ልጇን የትም ጥላ አትሄድም። እኔ ደግሞ በልጄ ተሰቃይቻለሁ። ግን አቃተኝ። ጊዜ ማማ ትንሽ ጊዜ ልጄን መጥቼ ወስደዋለሁ። ለትንሽ ጊዜ ሰርቼ መጥቼ ልጄን ልርዳው። እስካሁን አሳድጌዋለሁ እማማ። የእናትን ነገር ያውቁታል። እዚህ ደግሞ ይዤ የመጣሁት ወላጅ አባቱ ይሻላል ብዬ ነው።
በቃ ተናግረሽ ጨረሽ ማለት ነው።
እንጀራ ተረጋጋ።
አረ ማዘር ምንም የሚያውቁት ነገር የለም። ገና ለገና ዲግሪውን ጫነች ብላ ሳቢ ልትቀባበለው አስባ ነው። ይኸውልሽ እንደውም አንድ ነገር ልንገርሽ፣ ይሄን ዲቃላ ከዚህ ግቢ ይዘሽ ውጪ እሺ። አይነ ስምሽን ነው ማጠፋልሽ፣ አይነ ስምሽን ነው ማጠፋልሽ።
ግባ ነው ምን ግባ ይግባ፣ በቃ ይግባ። አንተ ጮህ፣ ሰው ይሰማሃል። ምንድን ነው የምታወራው?
ልጅቷ የመጨረሻ እኮ አጨናባሪ ነች።
በቃ ምንም ትሁን ምንም ይሁን ዝም በል ነው የምልህ። አትጮህ፣ አትንጫጫ እዚህ።
እሺ እኔ የጓደኛዬን ጸባይ እኔ ነኝ የማውቀው። ኤርሚያስ እንኳን እንዲህ ሴት ጋር ሊደርስ ይቅርና እንዲህ አቀርቅሮ ነው እሺ የሚያጠነው።
ድምፅህን ቀንስና አውራ፣ ቀስ በል እስቲ። ለሁሉ ነገር ለምን ትጣደፋለህ?
ይኸውልሽ እየከበቡሽ እየነገርኩት በቃ ዱቅ አድርጋው መረሸች። እሺ መች አጭቤ ነገር ነች ስል ነበር እኔ መጀመሪያ።
እንዴ ልጄ ተጣደፍሽ?
ጋሽ ሙሌ ሰላም ነው? እዚህ ትንሽ ጉዳይ አለች።
ኧረ እሺ።
አዎ እቺን ለእርሶ ነው ይዤ የመጣሁት።
ውይ ውይ ውይ፣ ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው በእናትህ ምን አስጨነቀህ?
ምንም ችግር የለም ጋሽ ሙሌ፣ ምንም ምንም ችግር የለም።
አሁን ምን ያስቸግርሃል?
ግድ የለም ግድ የለም የያዟት ችግር የለም ለእርሶ ነው።
እይ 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 በልሽ።
እሺ እሺ።
እሺ፣ እድሜ ይስጥልኝ፣ እድሜ ይስጥልኝ፣ ቆይልኝ፣ ተባረክ፣ ብሩክ ሁን።
አሜን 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 ጋሽ ሙሌ አሜን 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 ጋሽ ሙሌ አሜን
አዎ አንተ የሰራኸው ህንፃ የአክሱም ሐውልት ይሁን።
አሜን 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 አሜን።
አዎ ዘር ይውጣልህ፣ ውለድ፣ ክበድ፣ በል ሂድ። አቤት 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 አቤት፣ አሁን ልጅ ያስቸገር።
ልጁን አታስጨንቀው እባክህ። ሲመጣ ይደርሳል። አሁን ምን አደዋወለ?
አንቺ ግን ዝም ብለሽ ትቀበያለሽ? ኢየሱስ እና ታዲያ ዝም ብሎ ገባ ይሄን የሚያክል ልጅ?
እኔ መቼ ተቀበልኩ?
እኔ ደግሞ በጣም ነው የምትገርሚው። አንተ ሰፈር የት ነው?
እዛኛው ሰፈር።
የት ነው የእናንተ ሰፈር?
እዛኛው ሰፈር።
በቃ ሰፈሩን ካረፈው ለምን በምልክት ሄደን አናጣራም?
ሰፈር ትወስደኛለህ?
አሁን የአንድ ፍሬ ልጅ የት ያውቃልና ሰፈሩን ያሳያቸዋል?
እሜ ልጠይቀው። እናት የት ናት ያለችው?
በአውሮፕላን ነው የሄደችው።
እ
በአውሮፕላን ነው የሄደችው።
የት ነው የሄደችው?
በአውሮፕላን ነው የሄደችው።
ወይ ነው አቦ አትጨናነቅ በእናትህ። እኔ friend ኦቼ ምናምን አሰማርቼ የሆነ መላ እንፈጥራለን። ግድ የለም።
አንድ ሰው ከሰፈር ቢሰማ እገልሃለሁ። እሺ? ከየትም ከየትም ብለህ አድራሻዋን ፈልገህ ታመጣለህ።
እሺ።
ስላዟል ምን ታፈቅብኛለህ?
እንዴ የማይታመን
በጣም እድሜ ረጅም ነው። አሁን ሳነሳ ነው የመጣው።
ሳቢ ከየት አምጥተህ ነው?
አንተ እያለህ እንዴት ይቸግረኛል እንዴ? አንተን የመሰለ አንበሳ እያለ እንዴት ይቸግረኛል? እኔን አይደለም ኪሎ ስጋ እዚህ በሬ በጥል ማን ነው የሚደንቀው?
እሺ አንዴ ከቀዩ ልጉረስ።
ጉረስ፣ እሳት ጉረስ። ምን ጉድ ነህ አንተ? ተጽንስ ጊዜ ጀምረህ እንደው አብለህ እንደዚህ እንዳዞ ትችላለህ እንዴ? ጅብ! አቤት አለመታደል፣ አቤት አለመታደል። እና እንዴት ነው የምትሄደው?
ምን እሰራለሁ?
እንዴ ይኸው ብላ፣ ምን ችግር አለ?
እና ልብላ?
እና ቁጭ በል ብላ አላልክም እንዴ? ብላ እንጂ እንዴ ብላ።
ልብላ
ምን ነካ? በእኔ ስም አይደለም እንዴ የምጠራው? ታዲያ ብላ፣ በደንብ ብላ። ዘወትር የሚበላ ልጅ ያለው የታደለ አባት አለ። ብላ።
አበላም።
ኧረ ራስህ አንተ ብላ። እንዴ ምን ያደርግልኛል? ስንት ዘመን በላሁት። ተዚህ ያርግ በሳ በእኔ ስም አይደለም የምትጠራው?
እሺ
ታዲያ የሙሉነህ ልጅ መባል ይቀራል? እየበላ ብላ አጥቀስበት። ለምን የነኛ የምትጠይቀው? በልተህ ያልበላ ብትመስል ማን ነው የምትጠይቀው?
አንተ
የሙሉነህ ስዕል አይደለም ይሉኝ። ስለዚህ ስዕል እንዳትባልብኝ ብላ።
ደወለ።
አንሳዋ ታዲያ።
Hello፣
ስልክ ምን ሆኖ ነው? በእናትህ
ኔትወርኩ እኮ ነው።
ኧረ በል ስንት ጊዜ አይደል የደወልኩልህ?
ልጄ ምን ሆነ?
የት ደረስክ?
አዋሳ
ኧረ እባክህ
ሐዋሳ ነኝ።
ምንድን ነው?
አንተ በቃ ምን ሰው ማሰብ ዝም ብለህ እንዳመጣልህ ተነስተህ ትሄዳለህ እንዴ?
ኧረ እባክህ ንገረኝ፣ ምንድን ነው?
ኧረ በጣም ነው የምትገርመው።
ምንድን ነው ንገረኝ።
ይኸውልሽ
አሎ ቁልጭ በሰላም ነው?
ዩኒቨርሲቲ ተጠርተን እዛ ሄጄ ነው እኮ።
ታዲያ ልጄ ምን ነው ሰው ያስባል እንኳን አትልም እንዴ? እና ስልክ እንኳን አትደውልም?
አይደለም፣ በአጋጣሚ መኪና አግኝቼ ከልጆች ጋር እንዳያመልጠኝ ስለሄድኩ ነው። እማ
ይሁን እንኳን አንተ ደህና ሆንክልኝ። ሌላ ወዲያው ገብስ ነው። እሺ አሁን መቼ ነው የምትመጣው?
አላወቅኩም።
በል እሺ ወንድምህን አናግረው። ተስፋዬ አናግረው አባቴ።
እሺ፣ አሁን መቼ ነው የምመጣው?
አቤት
እጅ ላይ ብር አለ?
አለኝ ወይርሻ፣ አትጨነቅ።
ከቡኝ እንዴት አመሻችሁ?
እደውልልሃለሁ። እሺ።
እንዴ ሁለት ሰው እያለ ነው ዝም ያላችሁ? ምን ነው? ምን ሆናችሁ ነው? ደህና አይደላችሁ?
አይ ምንም አልሆንም። ቁልጭ ድንገት ዩኒቨርሲቲ ጠሩኛልና ሲያስደነግጠን ጊዜ እዚያ
እንዴ ምን ነው አሁን አግኝቼው እኔ ወደ ቤት ስገባ እሱ ተዚህ እየተጣደፈ ሲሄድ አላገኘሁትም እንዴ? ተመልከች፣ ያሳመረኝ እንዴት አድርጎ እንዳሳመረኝ። ይህንን ገዝቶ ጋሽ ሙሉነህ ባትወልደንም እኮ አባታችን ነህ፣ ያዝ ያዝ ብሎ ይህንን ሰጥቶኝ እኮ ሄደ። አንድም አመጣጥ ይህን ልነግርሽ እኮ ነው። ይህ የአንቺ ልጆች በእኔ ያጣሁትን በአንቺ ልጆች አገኘሁት። እውነቴን ነው የምልሽ።
ለአንተስ ልጆችህ አይደሉ?
እንዴታ ይህንን እድል ማን አገኘው? ይህንን እድል ማን አገኘው? በማን አገኘሁት? በአንቺ አይደለም እ? የእኔንማ ተይው፣ አንዴ ከስር ያለው መቼም እሱ መድኃኔዓለም እንዳደረገ ያድርገው። ግን በአንቺ አገኘሁት። አሁንም መድኃኔዓለም ትልቅ ስፍራ ያውላችሁ።
አሜን
አዎ ወልዶ ይሳምልኝ።
አሜን።
በዚህ በቃ አይበለው ማለት ዲግሪውም ማለት ነው። በዲግሪ ላይ ዲግሪ፣ በሹመት ላይ ሹመት ያድርግለት። አዎ እድሜው እስከ ዘለቃ እስከ ወዲያኛው ድረስ ይሁንለት። እሱም በልጅ ልጅ መጦርን ይኸው። አዎ ይሄን ልነግርሽ ብዬ እኮ ነው። ወይራው እንዲህ አይዞህ እንጂ አይዞሽ በላት እናትህን። እንዴ ምን ነካ በሉ ደህና ደሩ፣ ደህና ደሩ።
እሺ ደህና ደህና እደር፣ ደህና እደር።
እችን ልንገርሽ ብዬ ነው የመጣሁት። ዘር ይውጣለን።
ማነው ስም?
ትእዛዙ ኤርሚያስ ጉዳይ አብር። ትእዛዙ ኤርሚያስ ጉዳይ አብር።
ኧረ እሜ እሜ፣ ኧረ ነይ ጉድሽን ስሚ፣ ንገራት እስኪ።
ትእዛዙ ኤርሚያስ ጉዳይ አብር።
የሚገርም ተአምር
ማን የነገረህ እንደዚህ ብሎ?
እናቴ።
ተስፍዬ፣ እውነት ልጁ ቢሆንስ?
ያተሙ እንዴ ከናያቱ። ቆይ ስማ፣ ኤርሚያስን ታውቀዋለህ እንዴ?
አላውቅም።
ማን ያውቃል? ሳልሞት የልጅ ልጅ ያሳየኝ ይሆናል። ልቦናዬ ይነግሮኛል። ተስፍዬ፣ በዚህ የተነሳ ልጄን ክፉ ቃል ላትናገረው ቃል ግባልኝ። ታውቃለህ፣ ያለ እናንተ ምንም የለኝም። የእኔ እድሜ መቀጠያ የእናንተ ፍቅር ብቻ ነው። ክፉ ነገር መነጋገር አይደለም ብትኮራረፉ እንኳን ልቦናዬ በጣም ነው የሚያዝነው።
ኧረ እኔ ምንም አልናገረውም፣ የራሱ ጉዳይ ነው። ምን አመጣ? ያው ጣጣውን የጨረሰ ልጅ አይደል ያመጣ? ዳይፐር አይደል፣ ጡጦ አይደል፣ ዘሉኝ አይደል፣ ይሄ ለራሱ ነው እንጂ እኔ
ተስፍዬ፣ አንተም የደበቅከው ካለ አምጣና አሳየኝ። እስካሁን እውነት ምንም የለም።
ኧረ ኧረ ወይ ጉድ! እንዴ ጭራሽ እዚህ አመንሽና ወደ እኔ መጣሽ እንዴ? ኧረ የማይናገረው ልጅ እባክሽ። ወይ ኧረ እባክሽ አልበላም። ከአሁኑ
ያንተ ነገር ለዚህ ነው አመጣልሃለሁ፣ ሞልቷል።
እንዴ ከአሁኑ ተጀመረ ተጀመረ እ እሺ።
እሺ ና ላጉርስ።
ኧረ በቃኝ።
እዚህ ነው የተቸገርከው፣ አመጣልሃለሁ።
ኧረ በእናትሽ በቃኝ።
ብቻ ያልኩህን አድርግ፣ እንዳትሸውጀኝ።
ከምርሽ ነው እንዴ?
በእናትህ።
አንተ ነህ አባቴ?
እውነቴን ነው የምልሽ፣ የአንድ ቀን ስህተት ነው። የአንድ ቀን።
ወይሽ ወይሽ የቺኳ ቤት ተገኘ።
እርግጠኛ ነህ?
አዎ አዎ፣
እ አገኛት እንዴ?
እሷን አላገኘኋትም፣ ግን ግቢያቸውን ነው ያሳየኝ።
እንዳኮርሽ ነግሬሃለሁ።
እሺ።
ና ማነህ? ሚኪ ሳጨርሱ እንዳትወጡ።
ትእዛዝዬ ደህና መጣህ? እንዴት መጣህ? እንደምን ነህ? ደህና ነህ?
እንዴ
የእነ ማርታ ቤት ነው እንዴ?
አታስቀናኝም። አባቴ ተገኘ። ይው
አረብ ሀገር።
አዎ።
ሞተር አለው፣ ኃይለኛ ነው።
ይኸውልሽ አንድን ሕፃን ልጅ ከቤተሰቡ ፈቃድ ውጪ ቤት ውስጥ ማሳደግ ወንጀል እንደሆነ ታውቂያለሽ? ወንጀል ነው። እኔ ይህን ልጅ ወስጄ ፖሊስ ጣቢያ ከማስረከቤ በፊት ትምጣና እንነጋገር። መነጋገር ምን ችግር አለው? እንነጋገርና የሚሆነው ይሆናል።
ምን አስታውቃችሁ?
አንተ አባቱ አይደለም እንዴ?
አይደለሁም እኔ።
አባቴ ነው። አባቴ ነው። አባቴ ነው። አባቴ ነው። አባቴ ነው።
አባቱ ነኝ፣ አባቱ ነኝ። ዝም ብዬ ነው። እሺ እ አባቱ ነኝ። መቼ እንደምመጣ ነግራሻለች?
ባይ። እያንዳንድሽን አስቀጠቅጥሻለሁ።
ታዘዡ።
እሺ፣ ምን ልታዘዝ?
በየአይነቱ በየአይነቱ።
እ
በየአይነት የለም አሉ። አንተ በየአይነት የለም ይላል።
ትእዛዙ ኤርሚያስ ጉዳይ አበራ።
አቤት።
ኬክ አትበላም?
በየአይነቱ ይሻለኛል።
ተይ ናሽ።
መጽሔት ይዤ ልመጥቼ እኮ ነው የምር።
ስልኬን እኮ silent አድርጌው ረስቼው።
ምሳ ሰርቼ ላቅርብልህ።
ናርዲ ደህና ነሽ አይደል? እርግጠኛ ነሽ?
ደግሞ አባብን አስታውሰዋል።
ማንን? እኔን?
መቅረቱ ካልሆነ በቀር መቼም ካሁን በኋላ አይመጣም። ከመጣ ጥሩ ነው። ትንሽ ስራ አለች።
እስኪ ደውዪለት።
አታስቸግሩት። ባይመቸው እውነት።
ነግሬሽዋለሁ አይደል?
እማማ ከበቡሽ፣
ወይዬ የኔ ጌታ፣
እናቴ እኮ በአውሮፕላን ሄዳለች።
እውነት
እናቴ ትሙት
አፌ ቁርጥ ይበልልህ የኔ ጌታ።
ጎበዝ ልጅ ሁን ብላኛለች።
እንደሱ ነው ያለችህ
አዎ ስመጣ አብረን እንኖራለን።
እኮ አብራችሁ ትኖራላችሁ።
አንሰርጎ ገብ አርፋተኛም
እኔ ነው።
እና እኔን ነው።
እሺ ተኛለሁ።
አዎ ብልተኛ፣ ነገ ስራ አለብን። እሺ
ኧረ ተው ልጄ፣ ይሄን ያህል ቀን አንድ ነገር ሳይሆን ድምፁን አያጠፋብኝም። ትርፍ ልብስ እንኳን አልያዘም። እባክህ ተስፍዬ ዝም አትበለኝ። ደውልለት እባክህ።
አቦ ምን ይሆናል? የማያስጨንቀው ያስጨንቅሻል እንዴ? ወንድ አይደል እንዴ?
ልንሄድ ነው አለው።
ወዴት ነው የምትሄደው? ጸጉርህ አድጓ ትላጫለህ።
ኧረ ምላጣ ልሁን ባላቶ ሊቆርጥ ነው የምፈልገው።
በልና ና ትላጫለህ።
አልመጣም
ትመጣለህ አትመጣም?
አልመጣም።
ትመጣለህ አትመጣም? ደግሞ አንቺ ከዛሬ ዋ
አዩ በቃ ትእዛዙ ኤርሚያስ ጉዳይ አበራ
አቤት።
ባላቶኒ ነው ያልከው?
አዎ።
አንተ እባክህ እባክህ ትገልብኛለህ።
እ አሁን
እኔ ይህችን ቀልድህን አልወዳትም። ተው እባክህ ልጄ፣ ከእጅህ አመልጠሃል እኮ።
አንተ ምን ሆነህ ስልክ አትደውልም
አላየሁትም ነበር ወይርሽ፣
እና ታዲያ ቢያንስ ደውለህ እንዴት ናችሁ ምናምን አይባልም?
ስላልተመቸኝ እኮ ነው።
ይሄን ያህል አንተ የመንግስተ ሰማያት ወረቀት አደረግህ።
አረ አይደለም፣ temporary ን ካልተቀበልኩ ስራ መቀጠር ስለማልችል ነው። ባለፈው ነግሬ አልነበር እንዴ?
በልሽ አሁን የደወልኩልህ እዚህ ባንክ ብር ልኬልሃለሁ። ሂድና የለመድከው ቦታ ውሰድ።
ችግር የለም ብር አለ እኔ ጋር።
ዳነጅባለን ተመረቅ እንጂ ስራ ያዝክ መሰለህ እንዴ?
ጉዳይ አበራ አሁን አጥፋ አላጠፋም።
ዛሬ ምን አይታ ነው የማትታዘዘው?
አጅሬው መቶላታል። መስሚያዋ ጥጥ ነው።
ምን ስለሆነ ነው እሱ?
እና እንሂድለታ።
ስሚ አንቺ፣ እሱ ስለመጣ ነው የማትታዘዥን ዛሬ?
ምን ነው አባ፣ ጭንቀቴን እያወክ ልጄ ምን ሆኗል? ቁርጤን ንገረኝ።
ምንም አልሆነም። ነገ ይመጣልሻል።
ማን ይሙት?
የአባቴን ቀን ይመጣልሻል።
እና ይሄን ጉድ እያወቅሽ ነው አባትሽ ፊት ራት የጠራሽው? ቆይ ከዚህ በኋላ ምንድን ነው የምትጠብቂው? ምን እስከሚሆን ድረስ ነው? መልሽልኝ እንጂ ነው ወይስ ዛሬም እንደተለመደው አይገባሽም ልትይኝ ነው? ነገሮችን ማገናዘብ አለብሽ ናርዲ። አእምሮሽን አሰሪው እንጂ ልጅ አለው እኮ ነው የምትይኝ። የምታስቢውን ነገር ማወቅ እፈልጋለሁ።
ማህዲ ምን ብዬ ልንገርሽ? ምን ብዬ አይገባሽማ። እኔም ይሄ አስበኝ በእሱ ልብ ውስጥ ያለኝ ቦታ ነው። እሱ ካልተቀየረ ያለፈውን ታሪክ ለመቀበል ተዘጋጅቻለሁ።
ምን?
ማህዲ ኤርሚን በጣም ወደዋለሁ።
እባክህ ልጄ አታስጨንቀኝ። የሆንከው ነገር ካለ ንገረኝ እባክህ።
እማ ይቅርብ፣ በድዬሻለሁ። የእኔ እናት ይቅርብ፣ ይቅርብ።
ምንድን ነው? ምን ሆነሃል?
አንተ ምንድን ነው ዝም
አበባ እኮ
በንጹህ ለምን
ከፋ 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 ዛሬ ገና ከፋ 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 አሁን ገና።
እውነቴን ነው የምላችሁ፣ እንደው ጊዜው ሆነና ነው እንጂ ልጅ የእግዚአብሔር በረከት ነው። አይደለም የወለዱትን የሰውም ልጅ ቢያሳድጉት ለጽድቅ እንጂ መቼም ለኩነኔ አይሆንም። አይደለም።
ታዲያ ለእኔ ለምን ተደበቀኝ?
ምን ነው ከበቡሽ ሰፈሩን እያወቅሽው አይደለም። የተደረገና የተወራ ቀርቶ ያልተደረገ ያልተሰራ ያልታሰበውን አይደለም እንደ እያወሩ ሰውና ሰው የሚያጋጩት፣ የሀገር መሳቂያ መሳለቂያ የሚያደርጉት። ደግሞ በዚህ ሰፈን ወራፍነት አሁን ይሄ ልጅ ይሄ ነገር ተወርቶ ቢሆን ዛሬ ባለው ማዕረግ እንዲህ ተመርቆ አንቺን አኩርቶ ይኮራ ነበረ? አያኮራም። ታውቂያለሽ፣ ለምን እንደማያውቅ ትሆኛለሽ። እኔና ወይራው ነን መክረን ትምህርቱን እስኪጨርስ ድረስ ይሄ ነገር እንዳይሰማ ሰፈርም እንዳይሰማ እግዚአብሔር ይስጣት። ይኸው 6 ዓመት ገመናውን ገመና አድርጋ እንቅ አድርጋ እዚህ አደረሰች። አሁንም ቢሆን እኮ ልጆቹን ጠልታ እኮ አይደለም። አሁን 6 ዓመት ችያለሁ፣ አሁን አቅሜ እየደከመ ነው፣ ኑሮም ተወዷል፣ ልጆቹም አባታቸውን የማወቅ መብት አላቸው። ተምሮ ስለጨረሰ በአባት እንክብካቤ ይደጉ ነው አባባሉ። እውነቴን ነው። አሁን እነዚህን የመሳሰሉ እሸት እሸት የመሳሰሉ ልጆች ዝም ብሎስ ቢያሳድግ ምንድን ነው ችግሩ?
ጋሽ ሙሌ እሜ፣ እኔ ምንም የማውቀው ነገር የለም። በእናታችሁ አታስጨንቁኝ።
እንዴ ምን ያስጨንቃል?
በእናታችሁ አይደለም ልጅቷ አለች አይደለም?
ቆይ ቆይ ታዲያ
ለምን አትጠየቅም? ልጅቷ አትጠየቅ በቃ።
ይሄን ነው የምንጠይቃት? ከመቃብር አውጥተን እንጠይቃት? በወሊድ ሞታ የለም እንዴ? ተው እንጂ ወይራውን የመሰለ ወንድም ይዘህ እንዲህ አትሆን። እንኳን አንተ አይደለህም ወይራው ራሱ አምኗል። አይደለም ምን ማለት ነው እንዴ? ተው እንጂ ይሄማ የእግዚአብሔርና ዓይን መውጋት እኮ ነው። እኔ ምን ነው እንዲህ አይነት ወግና ማዕረግ አይቼ በሞትኩ ብዬ እመኛለሁ። መቼም የማይረባ ነውና አይረባም። አምጥቶ እንዲህ በደረደረልኝና ዙሪያዬን በከበቡኝ ነው የምለው። እኔ ቁልጭ ይኸውልህ፣ እኔ ይህችን ነገር የምነግራችሁ እውነቴን ነው። አባታችሁ ወንድሜ ነው። አለመወለድ እናቱ ወንድሜ ነው። ጉዳይ ለእኔ ጉዳዬ ነው፣ ወንድሜ ነው። አይደለም ሁለት 10 በደረደረልኝ። ይህንን ማድረግ ሳላይ ልሞት ነው ብዬ አይደለም እንደምጨነቀው። እውነቴን ነው።
አሁን ናርዲ አግብታ ብትወጣ ከማን ጋር ትኖራለህ? ሰው አያስፈልግም።
እሷ ታግባልኝ እንጂ ለእኔ ችግር የለውም። ናርድዬ ምን ሆነሻል? ለምን አትበይም?
አይ ትንሽ ራሴን አሞኝ ነው።
ምነው ብዙ ስራ በዛሽ እንዴ?
ጋሽ ተፌ ወዴት ወዴት መሸሽ ነው? ጥያቄን እንኳን አልመለስክልኝም።
ይቅርታ አባቢ፣ ገብቼ ልተኛ።
ሳትበይ?
በቃኝ አባቢ።
ምነው ደህና አይደለችም እንዴ?
ቆይ እኔ ይዤላት እሄዳለሁ።
እሰይ እሰይ፣ ዘሬ በዛ፣ ቤቴ ደመቀ። የእኔ ዘር እንደበዛ የሌላውም ይብዛለት።
አሜን።
የእኔ እንደደመቀ የሌላውም ቤት ይድመቅለት።
አሜን።
ተባረኩልኝ፣ እደጉልኝ፣ የሁላችሁንም መጨረሻችሁን ያሳምርልኝ።
አሜን። አሜን።
ተስፍዬ ቁልጭ በሉ ያዙ።
ተፋን ተፋን።
ኧረ እናንተ ልጆች እናንተም ከዛሬ ጀመራችሁ። ኧረ እባካችሁ ልቀቀው እንዴ! ልቀቀው። ሌላ ሌላ ሰጣችኋለሁ አለ እዚህ እንዴ። ይሄማ እኮ ቁጭ አድርጎቱ ሌላ ሞልቷል። እሰጣችኋለሁ። በሉ በሉ።
ከበቡሽ።
ወይዬ።
እዛ መሄድ እፈልጋለሁ።
ለምን እዚህ አልተመቸህም?
እዛ መሄድ ፈልጌ ነው።
በቃ እሜ ተይው ይምጣ። በቃ ይምጣ ተይው።
ቆይ እስኪ አትጣደፍ። እጄ እባክህ ቆይ እኔ እወስድሃለሁ። የት አለ ጫማ?
ሞጣ።
እነሱም እዚህ ነው የሚተኙት።
ምን ነው ወንድሞች አይደል እንዴ?
እነሱ እኔ ጋር ይተኛሉ። እሺ
እሺ።
ኑ።
ሁለቱም አያውቁትም። መካነታቸዋለሁ።
ሁለት እኮ ናቸው ይቀጠቅጡናል።
ኧረ አራት ትንንሽ ነው የማደርጋቸው።
ኧረ ስሚ፣ ይሄ ነው ቤቱን የሚያስከብርልሽ።
ኧረ እባክህ እንዲህ እያልክ አታበረታታው። አንተም በየእስር ቤቱ ስታንከራትተኝ ኖረሃል።
ምንም ነገር እንዳይቸግር። የቸገረ ካለ በቃ እኔን ጠይቀኝ። እሺ?
ቁልጭ እባክህ ግባና ምሳህን ብላ።
በቃኝ ብሉ እናንተ።
ልጄ እባክህን
እማ ስላላሰኘኝ እኮ ነው።
አንተ እባክህን ልጅ አንድ በልልኝ። ጠዋት ቁርስ አልበላም። ምን እስኪሆን ነው የምጠብቀው?
አንተ ገብተህ ምሳህን አበላም እንዴ?
ስለበቃኝ
እ
በልቻለሁ፣ በቅቶኛል።
ኤርሜ ምን በድዬ ነው?
ናርዲ፣ እኔ ላንቺ የምገባ ሰው አይደለም። እኔን ተይ።
ኤርሜ ሁሉም ነገር አውቃለሁ። ልጅ እንዳለህም አውቃለሁ። ያለፈ ህይወት ለእኔ ግድ አይሰጠኝም።
አዝናለሁ። ከዚህ በኋላ ህይወትሽን ማበላሸት አልፈልግም።
ና ና ና ና ና።
ይኸው እኔ ማለት እንዲህ ነው። ናርዲ፣ ከቻልሽ እኔን ተይ።
ማለት እነዚህም ያንተ ናቸው?
አዎ የኔ ናቸው።
አንተ ያማል እንዴ? ያማል እንደዚህ ይባላል?
እየኝ እስቲ እኔ ከዚህ በኋላ ሰው መሆን ይመስላል? ገለኸኛል እኮ፣ ሞቻለሁ እኮ።
ምንድን ነው የምትለው?
ወይ የኔ ሳያንስ እናንተንም እድሜ ያስበላሁት፣ አዋረድኳችሁ።
አንተ እኔ ያልኩ እ
እማ ዘግቶኛል እኮ፣ አያናግረኝም እኮ።
ሌላ ነገር አታናግረኝ እንጂ። አዎ በእናትህ አታለቃቅስብኝ።
አይደለማ።
አንተ ገና ለገና አወኩ ብለህ ልብህን አሳብጠህ እንትን ያልክ መስሎኝ ነው እንጂ እኔ አንተ ለእኔ ምን እንደሆንክ አታውቅም። ምንድን ነው የሚያስጨንቀኝ? የልጆቹ ጉዳይ ነው። እኔ እናንተ ለእነሱ አልበቃም፣ እኔ አልበቃም ለእነሱ። አንተን እኮ ነው የምናገርህ። ምን አደረግ? ምን ወለድክ እንጂ ገደልክ እንዴ አንተ? ሌላ ተአምር የተፈጠረ ታስመስለዋለህ። በቃ።
አስወጪ።
እባክሽን ውጭልኝ።
ጋሽ ተፌ፣ ናርዲ ለአንተ ልጅ ብትሆንም ለእኔም ጓደኛዬ ናት። ስታናግራት በሆዷ ውስጥ ያለው ጽንስ ለኤርሚያስ አራተኛ ልጅ እንደሆነ እያወቅህ አናግራት እሺ።
ወይራው ወይራው ወይራው!
ምንድን ነው? ምን ሆናችሁ ደግሞ?
እናንተ የሰራሁልህን ቤት አፈረሱብን።
ለእኔ ቤት ሰርታልኝ ለምን አፈረሳችሁበት? ማን ያፈረሰበት? ተናገሯ። ማን ያፈረሰ? ተሳሳሙ። አንተ እዚህ ሆነ ነው እንዴ? ሂዱ አባታችሁ ጋር።
አንተ ምን ነህ?
እ?
አንተ ምን ነህ?
አጎት።
አጎትና አባት ማን ይበልጣል? አጎት ይበልጣል አይደል?
በግ ገዝተህ ሞተሃል። ደህና ስጋ እንኳን የሌለው በግ አጥንት አይደል?
ምን እባክህ ዘንድሮም በጎቹ ሁሉ ሞዴሊስት ናቸው። ለዛ ነው።
እ? ደግሞ ሞዴል በግ ምን አይነት? እኔ የምፈራው ገና ሌላኛዋ በግ ግልገሏን ይዛ እንዳትመጣብንና ጉድ እንዳንሆን ነው። ምን ነው ኧረ አይዞሽ በእናትሽ የፈለግከውን አንጣ። አይገርምህም? ለወንድሜ ልጆች አላንስ ይመችህ።
ናርድዬ እወድሻለሁ።
አምናለሁ።
ምንድን ነው እንደዚህ የሚያደርግ?
ልረሳት አልቻልኩም። በጣም ጎድቻታለሁ። እሷ ይሄ የሚገባት ሰው አልነበረችም።
ይሄ ያለ እዚህ ሁሉ ጣጣ ያመጣሽ ልጄ። እኔ እኮ ባልታሰር ኖሮ እንዲህ አትሆኝም ነበር።
አንተ ምንም ጥፋት የለብህም። ሁሉም ስህተት የተፈጠረው በእኔ ምክንያት ነው።
እና ታዲያ ተመልሷል። እኔ ያንን ታሪክ እመልሰዋለሁ። ጠጠር ውርወራ፣ ከፖሊስ ጋር መሯሯጥ፣ እስር ቤት፣ በቃ እኮ ታሪኬ ነው። አልፍቀውም ግን በቃ ሰው እኮ ይቀየራል። አንተ እኮ በጣም ተቀይረሃል። አይገርምህም? እንደ እኛ እንደ ድሮ ነን። እንዲያውም ኧረ በእናትህ አሁን እንኑር። በቃ ማድረግ የምችለው አሁን ነው። ደግሞ ትወዳታለህ። እ አንድ ነገር ልንገርህ፣ የፈለገ ነገር ይሆናል እንጂ ማለት ነው ለአንተ ካላት የትም አትሄድም። አይደለም ከሰው ለምን ከዝንጀሮ አትወልድም? ኧረ ዝም ብለህ ልብህን ተከተል። ይሄ ስለተብሰለሰልክ የምታመጣው ነገር አለ እ ነቃ በል በቃ ወንዱን ምንም አይነት አሁን በል ግባ። እኔ እዚህ የጠራሁሽ ከማንም ጋር ተማክሬ አይደለም። እሱ ልኮኝ ምናምን ሽምግልና መስሎሽ ከሆነ በጣም ተሳስተሻል። መሀይም ስለሆንኩም ነው ስህተቱንም የፈጠርኩት። ኤርሚን እኔ ቀጥቅጬ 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 ነው ያስተማርኩት፣ አስሬ አንድ ወደዚህ የትም ሳይሄድ ትምህርት ትምህርቱን ብቻ ብሎ እንዲማር በቃ አስሬ ያስተማርኩት። እኔ ስታሰር እሱ ተፈታ። መሀይም ስለሆንኩ ነው እንጂ እኮ ማለት ነው ትንሽ ሰፈሩን ያለበትን ሁኔታ ትንሽ እንዲያይ ባያደርገው ኖሮ እንኳን እኮ ማለት እና በቃ እኔ ጥፋተኛው እኔ ነኝ ማለት እንዲህ የምልሽ እኔ ገና ለገና ይቅርታ ታደርግለታለሽ ምናምን ምናምን ብዬ አይደለም። እሺ ግን በቃ እኔ የወንድሜ ህይወት በቃ ዝም ብሎ አስተካከልኩ ብዬ ሄጄ ሄጄ ሲበለሻሽ ፊት ለፊት ሲበለሻሽ በቃ አየሁት። እኔ ኤርሚን ጨዋነት ማንን እኔ በ10 ጣት እፈርማለሁ። በጣም የልብ ሰው ግን በቃ እኔ አሁን የመጣሁት በቃ በእሱ አትፍረጂብኝ ከሆነም በቃ ለእኔ ይቅርታ አድርጊልኝና በቃ ይቅርታ።
ልጄም እኔም አምነንህ ነበር፣ ግን ተሳስተናል። አንተ ከልጄ ጋር ልትሄድ የምትችል ሰው አይደለህም። እባክህን ተዋት። ከዚህ በላይ አታሳዝነን።
ጋሼ፣ ሁሉም ነገር የሆነው ከእሷ በፊት ነው።
እባክህ ሂድልኝ።
አንድ ጥያቄ ልጠይቅዎት። እኔና ናርዲ ሶስት የጎዳና ልጆች ከጎዳና አንስተን እናሳድግ ብንሎት ኖሮ እምቢ ይሉን ነበር? ልጆቹ የኔ መሆናቸው ነው ኃጢአቱ? ጋሼ፣ ናርዲን ስጡኝ ብዬ ልደፍሮት አይደለም እዚህ ድረስ የመጣሁት። ግን አንድ ያልገባን ነገር አለ። ለነገሩ አይገባንም። ደህና ይሁን።
ፍቅር ሲሆን እውነቱ ከልብ ነው ስሜቱ፣ መለያየታችን አይገባንም ምክንያቱ። ትናንትን ስናስብ የጎደለ ስናይ አይገባንም ጉዟችን ለምን እንደሚለያይ። ልባችን ካመዘነ ለወደደው ካደላ የወደፊቱን እንጂ አያይም ወደ ኋላ። ቀላሉን ለማየት ከባዱን እያስቻለ በውል ያላየነው ያልገባን ነገር አለ። ልባችን ካመዘነ ለወደደው ካደላ የወደፊቱን እንጂ አያይም ወደ ኋላ።
አባቤ፣ በጣም ለምትወደው ሰው የምትሰጠው ትልቅ ስጦታ ምንድን ነው?
ልጄ ኤርሚያስን ታምኚዋለሽ? ባልሽ ቢሆን ትኮሪበታለሽ?
አንተ ትኮራብኛለህ?
ልጄ አስተምሮኝ ነው የሄደው።
ውስጥ የሚኖር አንድ ምስኪን ገበሬ ነበረ። ይህ ምስኪን ገበሬ በጣም የሚወዳት እርጉዝ ፈረስ ነበረችው። ከዕለታት አንድ ቀን አንድ ከበርቴ ይችን እርጉዝ ፈረስ በውድ ዋጋ እንዲሸጥለት ይስማማል። እንደ አጋጣሚ ሆኖ መንገዳቸው አንድ ነበርና እየተጫወቱ ይሄዳሉ። ምስኪኑ ገበሬም ፀሐዩ በርትቶበት ነበርና ፈረሷ ጥላ ስር አረፍ አለ። ከበርቴውም ጥላው ላይ ማረፍ ያለብኝ እኔ ነኝ፣ አንተ አይደለህም፣ ገዝቻለሁ ይለዋል። ምስኪኑም ገበሬ እርግጥ ፈረሷ አንተው ናት፣ ሆኖም ግን ጥላውን አልሸጥኩልህም ይለዋል። ስለዚህ ጥላው ላይ ማረፍ ያለብኝ እኔ ነኝ አለው። አንተ ብትሆን ጥላውን ለማን ነው የምትፈርደው? ይሁንና የክርክራቸው መንስኤ እቺው ፈረስ ናት። ፈረሷ ባትኖር ጥላው አይኖርም ነበር። አየህ ኤርሚያስ፣ የሰው ልጅ ሕይወት ልክ እንዲህ ነው። ትላንት ዛሬ አይደለም፣ ዛሬም ትላንት አይሆንም። ትላንት ጥላ ነው፣ ዛሬ ግን አዲስ ቀን ነው። ልጄን ሰጥቼሃለሁ።
ፍሬው ያማረ ዘር እንዲበዛለት
በቃ ተመለስ እኛ እንሄዳለን።
አቤት እኔ እኮ አሁን ቤቱ ይበላኛል። በእናትህ እንዴት ነው የምሆነው?
እንመጣለን እኮ ሄደን በዛው እንመጣለን።
እንዴ ቤቱ ጭር ይላል እኮ፣ እንዴት ነው የምለምደው? በጣም ከባድ ነው።
ትለምጂዋለሽ።
አትሄድም እንዴ?
ናሚስ
ቅድም ምን ተባብለን ነበር?
ለምን?
እንዴ ምን ተባባልን ቅድም?
አዲሱ ቤት እኮ ብሽክሌት አለ፣ መኪና አለ፣ በግ አለ፣ ዶሮ አለ። አትሄድም? ተው።
እባክህ በእናትህ በቃ
ማነው?
እባክህ እዚህ ቆይ።
ክብሯ ነዋ።
በጣም
ለወላጆቻቸው ደስ ያሰኛል ብዙ።
ደህና ዋላችሁ።
ሰላም፣ ደህና ዋልሽ?
የኖይራው ቤት ነው አይደል?
አይ እኔ ቤት ነው።
አይ ልጆች የሚከራይ ቤት አለ ብለውኝ ነበር።
ኧረ የእኔ ቤት ተከራይቷል። ኧረ ኧረ ኧረ
ፍሬው ያማረ ዘር እንዲበዛለት
ወይ ጉድ! ና ወይ በል ሂድልኝ አሁን እንዴ!
ልጅ ሲወለድለት
አንተ ሸኛቸው፣ ሸኛቸው፣ ሸኛቸው።
ትዳራችሁ ይስመር ብለው ሲመርቁ
እሺ ከጀርባ እሺ፣ ና እሺ፣ ና።
ማየት ናፍቀው ነበር ለፍሬ እንዲበቁ። ተወልደው ተወልደው ሕፃናት ሲበዙ ለወላጆቻቸው ደስ ያሰኛል ብዙ።
ፍሬው ያማረ ዘር እንዲበዛለት